ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ እንዴት ናችሁ? አለም ነኝ ከአለም Knit and Crochet። በዛሬ ቪዲዮ ይዤላችሁ የመጣሁትኝ ይህንን crop top እንዴት መስራት እንደምንችል የሚያሳይ ቪዲዮ ነው። ትወዱታላችሁ ብዬ አስባለሁኝ። ወደ አሰራሩ ገባለሁ። እሺ፣ ለዚህ ስራ የምጠቀመው ይህንን ክር ነው። የክሩ thickness ከ3.5 ከ3 ሚሊ ሜትር እስከ 5 ሚሊ ሜትር በሆነ ኪሮሽ የሚሰራ ክር ነው። አሁን እኔ የምጠቀመው 3 ሚሊ ሜትር ኪሮሽ ነው ማለት ነው። So ወደ አሰራራችን ስንገባ መጀመሪያ የምንጀምረው 13 ሰንሰለት ሰርተን ነው። እኔ የምሰራው የ small size ነው። እናንተ size ኡን መጨመር ስትፈልጉ 15፣ 17 እያላችሁ በ odd number ሰንሰለት ትሰራላችሁ ማለት ነው። ስለዚህ አንድ ብዬ እዚህ ጋር 13 ሰንሰለት ሰራለሁ። So እዚህ ጋር አሁን 13 ሰንሰለት ሰርቻለሁ። አሁን በመቀጠል half double crochet እዚህ ላይ እንሰራለን። ይህን ሁለቱን አንድ እንዘልና እዚህ ሶስተኛው ላይ መተን half double crochet እንሰራለን። እስከዚህ እስከ መጨረሻኛው ላይ እስከምንደርስ ድረስ። የመጨረሻኛው ሰንሰለት ጋር ስንደርስ እዚህ ውስጥ ሶስት half double crochet እንሰራለን። አንዱ ላይ ሶስት፣ አንድ፣ ሁለት፣ ሶስት። ሶስት ከሰራን በኋላ ሌሎቹን እነኝን በሙሉ ልክ በተመሳሳይ half double crochet። ስለዚህ ይሄንን ይመስላል ማለት ነው። አሁን በመቀጠል እዚህ ጋር ሁለት ሰንሰለት እንሰራና እንዲህ እናዞረዋለን። ከዛ ይሄንን ሙሉ half double crochet እንመጣና እዚህ የመሀለኛው ላይ ሶስት half double crochet በተመሳሳይ እንሰራለን። እዚህ ጋር ስንደርስ ምንድነው አንድ፣ ሁለት፣ ሶስት፣ እዚህ ጋር ሶስት ሰርተናል። አንድ፣ ሁለት፣ ሁለተኛው ላይ መተን እዚህኛው ላይ መተን always ሁለተኛው ላይ መተን ሶስት እንሰራለን ማለት ነው። ሶስት ከሰራን በኋላ ስራችንን እንቀጥላለን። ስለዚህ ይሄንን ይመስላል ማለት ነው። ይሄንኑ አሁን እየሰራን ያለውን step በተመሳሳይ 8 ዙር እንዞራለን ማለት ነው። 8 ዙር እንዞራለን። ስለዚህ ስንሰራ እዚህ ጋር አንድ፣ ሁለት፣ ሶስት አለ። ከዚህ ስንመጣ ሁለተኛው ላይ ነው ሶስት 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 የምንሰራው። አሁንም ደግሞ ከዚህ ስንመጣ እንደዛው ሁለተኛው ላይ የመሀለኛው ላይ እዚህ ላይ ሶስት ሶስት እየሰራን ነው የምንሄደው። በአጠቃላይ አሁን አንድ፣ ሁለት ሰርቻለሁኝ፣ 8 ሰራለሁ ማለት ነው። እሺ፣ ይኸው በዚህ መልኩ 8 ሰርቻለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እቺ ለ size small size ሲሆን ነው። ከዛ በላይ ሲሆን ቁመቱንም ስፋቱንም እየጨመራችሁ ትሄዳላችሁ። አሁን በመቀጠል ምንድን ነው እዚህ ጋር border የምንሰራበት ነው። Double crochet ነው የምንሰራው። አንድ እየዘለል double crochet። እሱን ለመስራት ሶስት ሰንሰለት እንሰራና ከዛ አንድ እንጨምራለን። ከዛ ይሄኛውን አንዱን ዘለን እዚህኛው ላይ መተን double crochet እንሰራለን። አንድ ሰንሰለት እዚህ ላይ መተን double crochet። እዚህ ጋር ስንመጣ odd number ስለሆነ ምን ጊዜም እዚህ ላይ ሶስት ይደርስ angle ኦቹ ለብቻቸው ይሆናሉ ማለት ነው። እነዚህ ጋር ምንድነው አንድ ሳንዘል እያንዳንዱ ላይ አንድ ሰንሰለት እዚህ ጋር ይሄን አልፌ እዚህ ሰራና ከዛ ቀጣዩ ላይ ሳላልፍ እዚሁ ላይ ሰራለሁኝ። አሁንም እዚህ ቀጣዩ ላይ ሳላልፍ እዛ ላይ ሰራለሁኝ። ስለዚህ እቺ center point ትሆናለች ማለት ነው። አሁን በዚህ side ያለውና በዚህ side ያለው እኩል መሆን አለበት ቁጥሩ። ስለዚህ በዚህ መልኩ ይህን border ሰርቼ አጠናቅቄያለሁ ማለት ነው። ምንድነው አሁን የምትሰሩት በዚህ አይነት ሁለት ትሰራላችሁ። እኔ እዚህ ጋር ሰርቻለሁኝ አንድ፣ ይሄ ሁለት ይኖረናል። አሁን ምንድነው ቀጥለን የምንሰራው ይሄንን እዚህ ጋር ሙሉውን እዚህ ጋር ያለውን በ single crochet ላዩ ላይ እንሰራበታለን። እንዲህ በዚህ መልኩ ከሰራን በኋላ ይሄ ሌላኛውን cup ይዘን ከዚህ በተመሳሳይ ትይዩ እዚህ ላይ መተን double crochet ኣችንን በ single crochet connect እናደርጋለን። እሺ single crochet ሙሉውን በዚህ መልኩ ከሰራን በኋላ አሁንም ይሄን እዚህ ጋር የሰራነውን አንድ ሰንሰለት ከዛ አንድ double crochet ይሄ ሙሉውን እንሰራለን ማለት ነው። ሁለት ሶስት፣ ይሄ እንደ አንድ double crochet ነው። ከዛ አንድ ሰንሰለት አራት ማለት ነው በአጠቃላይ። ከዛ እዚህ ላይ double crochet ከዛ አንድ ሰንሰለት እንሰራና ቀጣይ ይሄንን ዘለን እዚህ ላይ double crochet እንዲህ እያደረግን ይሄን ሙሉውን እንሰራለን። ስለዚህ ይሄንን ይመስላል። አሁን ቀጥዬ እዚህ ላይ አምስት row በ half double crochet ይሰራለሁኝ። እያንዳንዱ ሰንሰለት ላይ አንድ half double crochet እያንዳንዱ double crochet ላይ እንደዚህ እያደረግን አምስት row እንሰራለን ማለት ነው። So በዚህ መልኩ አምስት row ሰርቻለሁ። አሁን በመቀጠል የመጨረሻውን ይሄንን እሰራለሁ ማለት ነው። አንድ double crochet፣ አንድ ሰንሰለት፣ አንድ አልፌ አንድ የምሰራውን እዚህ ሙሉውን ይሄኛው ላይ እንሰራለን። ስንጀምር አራት ሰንሰለት ነው የምንሰራው። ሶስቱ እንደ አንድ double crochet ነው፣ አንዷ ደግሞ ሰንሰለታችን ናት። እዛ ይሄን እያለፍን double crochet ስለዚህ ይሄን ሙሉውን እንደዛ እንሰራለን። ስለዚህ በዚህ መልኩ border ኡን ሰርቻለሁኝ። አሁን የሚቀረኝ እዚህ ላይ ማንጠልጠያውን መስራት ማንገቻውን እዚህ ጋር ሰራለሁኝ። እሱን ስንሰራ ደግሞ ምንድነው ክራችንን double እናደርገዋለን እንዳይቀጥን። ከዛ እዚህ የመሀሉ ላይ እንመጣና ቀጭንን የምትፈልጉ ከሆነ በ single ኡ መስራት ትችላላችሁ። እንዲወፍር ደግሞ ስትፈልጉ እንደዚህ ክሩን ደርባችሁ መስራት ትችላላችሁ። በቂ የሆነውን size ሰንሰለቱን በዚህ መልኩ በሁለቱም side እዚህ ጋር እዚህ ላይም እንሰራለን። ስለዚህ በዚህ መልኩ top ኣችን አልቋል ማለት ነው። ስለዚህ አሁን ስንለብስ ምንድን ነው የምናደርገው? ይሄኛው bra ይሄ line ኡ ይሄንን ማስገቢያ እዚህ ላይ እናደርገዋለን። ከዛ ይሄ ደግሞ እዚህ መጨረሻ ላይ ይሆናል። እዛ ይሄኛውን የዚህኛውን side ደግሞ እዚህ ላይ እናስገባና እዚህ ላይ ይሆናል ማለት ነው። Back ኡ ይሄንን ይመስላል። Front Front ኡ ይሄንን ይመስላል ማለት ነው። ስለዚህ crop top ኣችን ይሄንን ይመስላል ማለት ነው። ትወዱታላችሁ ብዬ አስባለሁኝ። በቤታችሁ ሞክሩት። ከወደዳችሁት like፣ share እንዲሁም comment አድርጉልኝ። የተለያዩ ቪዲዮዎች ስሰራ ደግሞ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ለዛሬ ይህን ይመስላል። ቻው ቻው።